ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አድራችኋል? ከአማራ ቴሌቪዥን የዕለተ ረቡዕ ማለዳ ሰዓተ ዜናችን ተጀምሯል። ሀብታሙ አባው ሰዓተ ዜናውን እመራለሁ። አብራችሁን ቆዩ። ወደ ቀዳሚው ዘገባ አልፋለሁ። ለመከላከያ ሰራዊት ክብር እቆማለሁ በሚል መርሃ ግብር በጠቅላይ ሚኒስትር ጽሕፈት ቤት ፕሬዚደንት ሳህለወርቅ ዘውዴ፣ ጠቅላይ ሚኒስትር ዶክተር አብይ አህመድና ሌሎችም የመንግስት ከፍተኛ የስራ ኃላፊዎች በተገኙበት ተከናውኗል። በጠቅላይ ሚኒስትር ጽሕፈት ቤት በተካሄደው መርሃ ግብር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ፕሬዚደንት ሳህለወርቅ ዘውዴ፣ የመከላከያ ሚኒስትሩ ዶክተር ቀነዓ ያዴታ፣ የኢፌዴሪ ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላና ሌሎችም ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። በሀገሪቱ ሁሉም አካባቢዎች በተመሳሳይ ሰዓት ለመከላከያ ሰራዊት ክብር ቆማለሁ በሚል በተከናወነው መርሃ ግብር ህዝቡ በተለያዩ ዝግጅቶች ታጅቦ እጅን በግራ ደረት ላይ በማድረግና ለአንድ ደቂቃ በማጨብጨብ ለሰራዊቱ ያለውን ፍቅርና አጋርነት ገልጿል። በዕለቱም በመላ ሀገሪቱ በህግ ማስከበር ስራ ላይ ለሚገኙ የሀገር መከላከያ ሰራዊት ጎን ለመቆም ያለመ መርሃ ግብር ተካሂዷል። ዘገባው የኢትዮጵያ ዜና አገልግሎት ነው። ትግሉ በድል እስኪጠናቀቅ የአማራ ህዝብ የልዩ ኃይልና የሚሊሻ አባላት ከመከላከያ ጎን እንደሚሰለፉ የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ተናገሩ። በባህር ዳር ከተማ የክልሉ ከፍተኛ ባለስልጣናት፣ አርቲስቶችና ማህበረሰቡ ለሀገር መከላከያ ሰራዊት፣ ለአማራ ልዩ ኃይልና ሚሊሻ ክብር እቆማለሁ በሚል መሪ ቃልም ተከብሮ ውሏል። ትዝታ መኮንን።
የሀገር መከላከያ ሰራዊት በሀገሩ መሬት ይቅርና በዓለም አቀፍ ደረጃ በተሰጠው ግዳጅና ኃላፊነት ስንዝር መሬት የማይሰጥ፣ በኮሪያ፣ ኮንጎ፣ ደቡብ ሱዳን፣ ሶማሊያና ሩዋንዳ በእነዚህ ሀገራት በተሰጠው ግዳጅ በድል ያጠናቀቀ ጀግና ሰራዊት ነው። ታዲያ ይህንን በዓለም አቀፍ ደረጃ የተመሰከረለትን ጀግና ሰራዊት የህወሓት አሸባሪውና ጁንታ ቡድን በሰሜኑ እዝ መከላከያ ሰራዊት የወጉትና አሰቃቂ ጉዳት ያደረሱበት፣ መንግስትም ይህንን ተከትሎ ህግን በማስከበር ሂደት የአማራ ልዩ ኃይልና ሚሊሻ ከሀገር መከላከያ ሰራዊት ጋር በመሆን ድልን እየተቀናጀ ይገኛል። ይህንን ህግን የማስከበር ሂደት በድል እንዲጠናቀቅ እኔም ከሀገሬ መከላከያ ሰራዊት የአማራ ልዩ ኃይልና ሚሊሻ ጎን እቆማለሁ በሚል የክልሉ ባለስልጣናት፣ አርቲስቶችና ማህበረሰቡ በተገኙበት በደማቅ ሁኔታ ድጋፍ ተካሂዷል።
ሰሜን እዝ የመከላከያ ሰራዊታችን ላይ በጣም አሰቃቂና በጣም የሚዘገንን ድርጊት ተደርጎበታል። ይህንን በተመለከተ ደግሞ የሀገራችን ሕዝቦች ከጫፍ ጫፍ ማለት ነው ለሰራዊታችን ያላቸውን ክብርና አጋርነት እያካፈሉ ይገኛሉ። ይሄ ደግሞ ለሰራዊቱ ሞራልና ስንቅ ነው። ለወደፊት ያለውን ኃላፊነት በአግባቡ እንዲወጣ የሚያደርግና ወደፊት እንዲገሰግስ የሚያደርግ ነው ብዬ አምናለሁ።
ኮማንደር መኮንን ከሰተ ለመከላከያ ሰራዊትና ለአማራ ልዩ ኃይልና ሚሊሻ ድጋፍ መዘጋጀቱ እንዳስደሰታቸውና ህግን የማስከበር ሂደቱ እስከሚጠናቀቅ ከመከላከያ ጎን እንደሚሆኑ ነው የገለጹት።
አጠቃላይ እኛ እስከ ዳንሻ ድረስ ሄደናል። ህዝቡ በየመንገዱ እየተመመ ነው፣ ማንም ሳይቀሰቅሰው አጠቃላይ ባለው ጦርነት እየተሳተፈ ነው ያለ ህዝባችን። በተለይ የአማራ ህዝብ፣ የአማራ ልዩ ኃይል፣ ሁሉም የአማራ ጸጥታ ኃይል ሚሊሻን ጨምሮ ማለት ነው። ስለዚህ ከፍተኛ ተጋድሎ እያደረግን ነው። ይህም ዛሬ በመታሰቢያ ፕሮግራሙ ደግሞ እያያችሁት ወጣቱ፣ አዛውንቱ፣ ህጻናቱም ሁሉም ነው ደስ ብሎት ደስታውን እየገለጠ ያለ፣ ከተማም ጭምር ነው።
የክልሉ ርዕሰ መስተዳደር አቶ አገኘሁ ተሻገር ለመከላከያ ሰራዊትና ለአማራ ልዩ ኃይልና ሚሊሻ ድጋፍ የተሳተፉትን አመስግነው የክልሉ ልዩ ኃይልና ሚሊሻ እየተጎናጸፈ ያለውን ድል በመውሳትና ህግን የማስከበረው ሂደት እስኪጠናቀቅ የክልሉ ህዝብ ልዩ ኃይልና ሚሊሻ ከመከላከያ ጎን እንደሚሆን ገልጸዋል።
ጀግናው የአማራ ክልል ልዩ ኃይልና የህዝባችን ክፋይ የሆነው የሚሊሻ ሰራዊታችን በዚህ አውደ ግንባር ላይ መስዋዕትነት እየከፈለና በተለይ ይህን ስግብግብ ጁንታ ለማስወገድ በሚደረገው ትግል ውስጥ የራሱን የጎላ አስተዋጽኦ የሚያደርግ በመሆኑ በግንባር ለሚገኘውም ከግንባር ውጭ ለሚገኘውም የመከላከያ ሰራዊታችን ክብር የአማራ ሕዝብ ክብሩን የሚገልጽበት ፕሮግራም ነው። በዚህ ፕሮግራምም ሁሉም የህብረተሰብ ክፍሎች ተገኝተው ስላከበሩት በዚህ አጋጣሚ በክልሉ መንግስት ስም ከፍተኛ ምስጋናዬን አቀርባለሁ።
ርዕሰ መስተዳደሩ ለሀገር መከላከያ ሰራዊቱና ለክልሉ ልዩ ኃይልና ሚሊሻ በስንቅ በቁሳቁስ ድጋፍ የሚያደርጉትን አመስግነው ህግን የማስከበሩ ሂደት በድል እንደሚጠናቀቅ ገልጸዋል።
በዚህ አጋጣሚ መላው የክልላችን ህዝቦች መከላከያ ሰራዊታችንን ለመደገፍ በስንቅ፣ በቀለብ፣ በተለያየ ድጋፍ ለማድረግ እያደረገ ያለው እንቅስቃሴና በኢትዮጵያ ውስጥ የሚገኙ ሁሉም ክልሎች፣ ሁሉም የሀገራችን ህዝቦች እያደረጉት ያለው ድጋፍ እውነት ለመናገር ለሰራዊታችን እኛ እዚህ በቅርብ ስላለን ምን ያህል ሞራል እንደሆነው ለመግለጽ በጣም በጣም ቃላት ያጥረኛል። ስለዚህ የኢትዮጵያ ሕዝቦች ከሰራዊታችን ጎን በመቆም ሰራዊቱ በድል ግዳጁን በአግባቡ እንዲወጣ እያደረጋችሁት ያለውን ትግል አጠናክራችሁ እንድትቀጥሉ በዚህ አጋጣሚ ጥሪ ለማስተላለፍ እፈልጋለሁ።
የአማራ ልዩ ኃይል የሚሊሻ አባላትና የሀገር መከላከያ ሰራዊት የትህነግን ከፋፋይ ቡድን ለማስወገድ እያደረገ ያለውን ተጋድሎ የአማራ ብዙኃን መገናኛ ድርጅት ባለሙያዎች ግንባር ድረስ ተገኝተው መዘገባቸው ከጸጥታ ኃይሉ ጎን መሆናቸውን በተግባር ያረጋገጠ ነው ሲሉ የድርጅቱ ሰራተኞች ተናገሩ። ሰራተኞቹ ለልዩ ኃይሉ፣ ለሚሊሻ አባላትና ለሀገር መከላከያ ሰራዊት ያላቸውን ክብር በተለያየ መንገድ ገልጸዋል። የአማራ ብዙኃን መገናኛ ድርጅትን በመጠበቅ ላይ የሚገኙ የVIP እና የልዩ ጥበቃ ፖሊስ አባላት ህዝቡ ለጸጥታ ኃይሉ ድጋፍ መግለጹን ለበለጠ የስራ ተነሳሽነት የሚያነሳሳ ነው ብለዋል። ተመስገን ዳረጎት።
የአማራ ብዙኃን መገናኛ ድርጅት ሰራተኞች ለአማራ ልዩ ኃይል፣ ለአማራ የሚሊሻ አባላትና ለሀገር መከላከያ ሰራዊት ያላቸውን ክብርና ከጎን ሆነው ድጋፍ ለማድረግ ያላቸውን ቁርጠኝነት ገልጸዋል። ለሀገር መከላከያ ሰራዊትና ለአማራ ልዩ ኃይል ክብር መስጠት የሀገርን ሉዓላዊነት የማስከበር እርምጃ እንደሆነ የተቋሙ ሰራተኞች ገልጸዋል።
የኢትዮጵያ መከላከያ ሰራዊትን ስናስብ የኢትዮጵያን ትልቁን ታሪክ፣ የኢትዮጵያን ሉዓላዊነት በማሰብ ነው። በማንኛውም መልኩ ኢትዮጵያን የሚከፋፍል ኃይል አሁንም ቢሆን ዘብ በቆመው በኢትዮጵያ መከላከያ ሰራዊት ልኩን ያገኛል። የኢትዮጵያ መከላከያ ሰራዊት ክብር እንስጥ ስንል ህዝቡ ከጎኑ እንደሆነ አሁንም ቢሆን ትልቁን የኢትዮጵያን ታሪክ እያስታወስን የአባቶቻችን የአርበኝነት ገድል ስናስታውስ የኢትዮጵያ መከላከያ ሰራዊትን እናስታውሳለን።
ሀገርን ዳር ድንበር ለማስጠበቅ የሀገር መከላከያ ሰራዊት ለሕዝብ ዘብ ቆሞ ሰላምን በማስጠበቅ ሂደት ላይ ነው ያለው እና ይህንን እንቅስቃሴ ሲያደርግ እኛም ከጎንህ ነን አለንልህ። በማንኛውም ነገር በድጋፍ ሊሆን ይችላል። አሁን ማህበረሰቡ እንደሚያደርገው እያዋጣ ድጋፍ ያደርጋል፣ ደሙን ይለግሳል። ልክ እንደዛ እኛም ከጎንህ ነን አለንልህ እያልን ነው የነበረው።
ጋዜጠኞች ከጸጥታ አካላት ጎን በመሰለፍ የሰራዊቱን ተጋድሎ መረጃ ለሕዝቡ ማድረስ የዛሬን ሁነት በነገ ታሪክነት ለመሰነድ ሚናቸው የላቀ በመሆኑ የጋዜጠኞች ሚና ከጸጥታ አካላት ያልተናነሰ በመሆኑ ሚናቸውን በአግባቡ እየተወጡ ይገኛሉ።
እንደሚለው ሀገር ሲኖር ነው አይደል ህዝብ የሚኖረው። የእኛም ሙያ ሊደመጥና ሊሰማ የሚችለው ሀገር ሲኖር ስለሆነ የሀገርን ዳር ድንበር የሀገርን ልዕልና ሊነካ የመጣውን ኃይል ለመዋጋት ወይም ደግሞ ለመጠበቅ በሚደረገው ሂደት ላይ ጋዜጠኛውም ልክ ህይወቱን እስከ መስጠት ደረጃ ላይ ደርሶ ነገሮችን መዘገብ የህይወት መስዋዕትነትን የመክፈል ኃላፊነት አለበት ብዬ አስባለሁ።
የዛሬ ዜና የነገ ታሪክ ነው። ስለዚህ ጋዜጠኛው የዛሬን ታሪክ እየዘገበ ነው። እንግዲህ ለኢትዮጵያ የሚከፈለው መስዋዕትነት በዋነኝነት መረጃውን በማድረስ በጋዜጠኛው ይዘገባል። ይሄ ደግሞ ለታሪክ ይሰነዳል። ስለዚህ የጋዜጠኛው ድርሻ ልክ እንደ ደጀን ላይ እንዳለው፣ ደንበር ላይ እንዳለው እንደሚዋደቀው መከላከያ ሰራዊት ሁሉ መረጃን በማድረስ የደጀኑ ሕዝብ ደግሞ በመከላከያ ሰራዊቱና ለሀገር ሰላም እንዲቆም አስተዋጽኦ አለው።
የአማራ ብዙኃን መገናኛ ድርጅትን በጥበቃ ላይ የሚገኙ የVIP ና የልዩ ጥበቃ አባላት ማህበረሰቡ ከልዩ ኃይል፣ ከሚሊሻ አባላትና ከመከላከያ ሰራዊት ጎን ሆኖ ያሳየው ድጋፍ በስራ ላይ የሚገኙ የጸጥታ አካላትን ለበለጠ ተጋድሎና የስራ ተነሳሽነት የሚያነቃቃ እንደሆነ ተናግረዋል።
ማህበረሰቡም ይሁን አሁን ባለው የህዝባችን ተነሳሽነት ቢሆን ከጀርባችን መሆኑን ቁርጠኝነቱን እየገለጸን ነው። መጀመሪያም ቢሆን በቁርጠኝነት የገባ ነው። አሁንም ቢሆን በቁርጠኝነት ለመታገል የሚያነሳሳ ተግባሮችም ስላሉ ሁሌም ቢሆን ዝግጁ መሆናችንን በዚህ አጋጣሚ መግለጽ እፈልጋለሁ።
እናት ሀገራችንን ኢትዮጵያዊ እያስባላት እና እያስባባት የሚኖሩ ህዝቦቻችን እኛም እነሱም ከጎና እጅና ጓንት ሆነን ኢትዮጵያችንን አሁንም እናስከብራለን። ነገም ዛሬም ከጎኗ ነን።
ቁርጠኛ ነው። ከማህበረሰቡ እገዛ አንጻር ማህበረሰቡም አሁን ሲቪሉ እያገዘን ነው። እኛም ሁሌም ቁርጠኛ ነው።
ተበተኑ ሲባል የምንበረታ፣ ደከሙ ስንባል የምንጠነክር እኛ ኢትዮጵያውያን መሆናችንን ለጠላቶቻችን ማሳወቅ እንፈልጋለን ሲሉ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ተናገሩ። በሀገሪቱ በተካሄደው ክብር ለመከላከያ ሰራዊታችን ፕሮግራም በአዲስ አበባም በአበበ ቢቂላ ስቴዲየም ተከናውኗል። አንዱ አለም መናን።
የኢትዮጵያ አንድነት ከመጠላት እስከ ኢትዮጵያ መካድ በደረሰ እርምጃ የሀገር ፍቅርን የማራከስ መንገድ እነሆ አንድ ትውልድን ተሻገረ። ኢትዮጵያዊነትን ለማደስ በተጠላው አንድነት ስም መልሶ ሰንደቅን ማንሳት ነው። ዛሬም በመላ ሀገሪቱ ኢትዮጵያዊነትን ደምቆ በኢትዮጵያ ኢትዮጵያ የሆነውን መከላከያ ሰራዊት በሚወዳት ሀገሩ ስም ክብር ተሰጥቶታል። ከክህደት ላንቃ ባሻገር የሰፋ የፍቅር እልፍኝ ደግሞ ደም በሚከፍልላት ሀገር የሕዝብ ልብ ውስጥ እንዳለም ተገልጾለታል። የዚህ ፕሮግራም ሀሳብ አመንጪዎች መካከል አንዱ የሆኑት ከያኒው ደበበ እሸቱ ይህ የሀገር አጥር ቤተሰብ ምቾቱን ትቶ ደሙን ለሚከፍለው ሰራዊት ፕሮግራሙ አመሰግናለሁ የማለት ያክል ያነሰ ቢሆንም ብንርቅም ከጎኑ መሆናችንን ግን በፍቅር ነግረነዋል ይላሉ።
ሀገርን እንደዚህ በቀላል መግለጽ የሚቻል አይመስለኝም። ትልቅ ነገር ነች ሀገር ማለት። ይችን ሀገር እንድትኖር የሚያደርግ ሰራዊት ነው ያለን። ሰራዊት የሌላቸው ሰዎች ምን አይነት ክፉ ነገር እንዳጋጠማቸው አይተናል። እኛን ከዛ ከክፉ ነገር ለመጠበቅ ሕይወቱን ማድረግ መስዋዕት ያደረገን ሰራዊት እንዲህ አድርገን ከጎንህ ነን፣ ብንራራቅም ቅርብ ነን፣ ባንዘምትም አንተ ዘምተህ ለእኛ ነጻነት ሰጥተህናልና እናከብረሃለን ነው ያልነው።
የሀገር ፍቅር ከመከላከያ ሰራዊት ባለፈ በአትሌቶች ደግሞ ልዩ ነው። መከላከያና አትሌቶች የሚያስተሳስራቸው ደግሞ ለሰንደቋ መቆማቸው እንደሆነ የቀድሞ አትሌቶች ያስረዳሉ። እናም ይላሉ በሰንደቅ ማዶ ያለው የሀገር ፍቅር አንገብጋቢው ጉዳይ ነው። ለዚህም የተመተው መከላከያ ብቻ ሳይሆን የሀገር ፍቅርን በመሆኑ ለመከላከያ የሚሰጥ ድጋፍ ለነሱ ሳይሆን ለእኛው ነው የሚል ሀሳብ አላቸው።
አትሌቶች ላብ ነው የሚያፈሱት። መከላከያ ሰራዊት ግን ደሙን ሰጥቶ ለሀገር ፍቅር መስዋዕትነት ውድ ህይወቱን የሚያስረክብ ማለት ነው። ይሄ ነው ለሀገር ፍቅር ማለት፣ ራስን መስዋዕት ማድረግ ማለት ነው።
ለሀገራችን መከላከያ ሰራዊት ባለን አቅም ድጋፍ ማድረግ እንዳለብንና
እየከፈለ ያለው መስዋዕትነት እጅግ አስደናቂና አኩሪ ስለሆነ ለሱ ምስጋና ለማቅረብና ለማመስገን ነው እንግዲህ የኛ አትሌቶች ማህበራችን በጋራ ሆነን ወደዚህ ቦታ የመጣ ነው።
5:30 በዝምታ በጭብጨባ በኢትዮጵያ መዝሙርና ሙዚቃዎች ታጅቦ በተካሄደው ስለ ሀገር ፍቅር ሲባል መከላከያን የመደገፍ ፕሮግራም በአዲስ አበባ አበበ ቢቂላ ስቴዲየም የ11ዱም ክፍለ ከተማ ነዋሪዎች ተገኝተዋል። አስተያየታቸውን የሰጡ ነዋሪዎች እንዳሉትም የተካደው የሀገር ፍቅር ልብስና ቤት የሆነው መከላከያ ሰራዊት በመሆኑ ክህደቱ የሚርቅ ሳይሆን እንደ አይን ጉዳት ቅርብ የሆነ ነው።
ሜዳውንም እናውቀዋለን፣ ተራራውንም እናውቀዋለን። ከሰራዊታችን ጎን እንሰለፋለን ብለን በተለያየ ሚዲያም ገልጸናል። አሁንም ከሰራዊቱ ጎን መሆናችን ነው የምገልጸው።
የሀገሪቷ ትልቁ የጀርባ አጥንት የሀገር መከላከያ ሰራዊት ነው። እንግዲህ በዋለበት ውሎ ባደረበት ያደረው አገሪቷን ከብዙ መከራዎች ከውጭም ከሀገር ውስጥም ጽንፈኞች ለመታደግ ዋጋ የከፈለው መከላከያ ሰራዊት ላይ የተደረገው ሸፍጥ ወይም ደግሞ ክደት በጣም የሚያሳዝንና የሚያስቆጭ ነው።
ሁሉን ነገር ለመርዳት አቅማችን የቻለው እኛ በሁሉም ነገር ከመከላከያ ሰራዊታችን ጎን መሆናችንን ለማሳየት ነው።
ለእኔ መከላከያ ሰራዊት እናቴም አባቴም ሀገሬም ሁሉ ነገሬ ነው።
ቃላቶች የሚያጥሩት ነገር ቢኖር የሀገር መከላከያ ሰራዊትን መግለጽ በጣም ከባድ ነው። ከምንም በላይ በቃ ሀገር መከላከያ የአይን ብሌናችን ማለት ነው።
በፕሮግራሙ ላይ የፌዴራል ፖሊስ ተማሪዎች፣ ፓይለቶች፣ የሕግ ባለሙያዎች፣ አርሶ አደሮች፣ የአዲስ አበባ ፖሊስን ጨምሮ ሌሎች ለሰራዊቱ ያላቸውን ክብር ገልጸዋል። ለነዋሪዎቹና እንግዶቹ ንግግር ያደረጉት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ኢትዮጵያውያን ተበተኑ ሲባል የምንበረታ፣ ደከሙ ሲባል የምንጠነክር እኛ ኢትዮጵያውያን አንድ መሆናችንን ለጠላቶቻችን መንገር እንፈልጋለን ብለዋል።
ኢትዮጵያውያን ተበተኑ ሲባል የምንሰበሰብ፣ ደከሙ ሲባል የምንበረታ፣ አንድና ጠንካራ የማንበገር ህዝቦች መሆናችንን ለጠላቶቻችን ደግመን ደጋግመን እንነግራቸዋለን፣ እናሳያቸዋለን። ለመከላከያ ሰራዊታችን ክብር እስከ መጨረሻው በአንድነት እንቆማለን። ከውስጥ በር እየከፈቱና እያንኳኩ ያሉት ባንዳዎችን በቅርብ ለፍርድ እንደምናቀርባቸው ጥርጣሬ የለንም።
የጎንደር ከተማ ነዋሪዎች ሕግን ለማስከበር ግንባር ላይ ለሚገኙ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና የሚሊሻ አባላት ያላቸውን ክብር ገለጹ። በሕገ ወጡ የትህነግ ቡድን ላይ የሚወሰደውን ሕጋዊ እርምጃም በተለያየ መንገድ ለመደገፍ ዝግጁ መሆናቸውን ተናግረዋል። ኃይሉ ማሞ ዝርዝር አለው።
የህወሓት ቡድን የፈጸመውን ትንኮሳ ተከትሎ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ አባላት ህግን ለማስከበር መንቀሳቀስ ከጀመሩ ቀናት ተቆጥረዋል። የህግ የበላይነትን ለማረጋገጥ የጸጥታ አካላቱ ጥምረት ፈጥረው እየፈጸሟቸው ያሉ አንጸባራቂ ድሎች ደግሞ በጎንደር ከተማ ነዋሪዎች ዘንድ እውቅና ተሰጥቷቸዋል። ህዝባዊ እውቅና ስነ ስርዓቱ የከተማ አስተዳደሩ ምክትል ከንቲባ አቶ ተሾመ አግማስ ባደረጉት የመክፈቻ ንግግር ነው የተጀመረው።
በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይልና በጠቅላላ ህዝባችን ተሳትፎ ከፍተኛ የሆኑ ድል እየተጎናጸፍን ነው የምንገኘው። ሁላችንም ለዚህ የሚከፈለውን አስፈላጊ ሁሉ መስዋዕትነት ለመክፈል የተዘጋጀን መሆኑን በዚሁ አጋጣሚ እያረጋገጥኩ ለሀገር መከላከያ በክብር እቆማለሁ። ሁላችንም ባንዴ ሞቅ ያለ ሞራል ለመከላከያችን እንድሰጡልን ጠይቃለሁ።
ለሀገር መከላከያ ሰራዊት ክብር እቆማለሁ በሚል በተካሄደው በዚህ ዝግጅት የተለያዩ የከተማዋ ነዋሪዎች የተሳተፉ ሲሆን የህወሓት ቡድን የፈጸመውን ተግባር እንደሚያወግዙና መንግስት የህግ የበላይነትን ለማረጋገጥ እየወሰደ ያለውን እርምጃ እንደሚደግፉ አስተያየት ሰጥተዋል።
የሀገር መከላከያ ሰራዊት ምንጊዜም ቢሆን የሀገር ዳር ድንበርን እየጠበቀ እያስከበረ ያለ ነው። ነገር ግን በደረሰበት አሁን በሀገራችን በደረሰበት ጥቃት፣ በተለያዩ ትንሽ ጉልበታም ነን የሚሉ ጁንታዎች ላይ በደረሰበት ጥቃት የተሰማንን ስሜት ከጎናቸው ሆነን ዛሬም ነገን በሕግ የራቁት ሰዎች ወደ ሕግ እንዲቀርቡ የማድረግ ኃላፊነት እንዳለብኝ ለመወጣት ነው የመጣሁት።
27 ዓመት ሙሉ ህዝብ ሳይሆን አገር የበደሉ ናቸው፣ የጨቆኑ ናቸው። እነሱን ደግሞ እስከ መጨረሻ ግብዓተ መሬት እስከሚፈጸም አሁንም ደግሜም እቆማለሁ፣ እሰለፋለሁ።
የሰሜን በየምድር የቀድሞ የኢትዮጵያ ጦር ሰራዊት የልማትና የድጋፍ ማህበር ሊቀመንበር፣ ወጣቱን በማስተማር ወጣቱን ለዚህ ግንባር እንዲሰለፍ ኋላም አገሩን እንዲያውቅ አገር ወዳድ እንዲሆን ከማስተማርና ከማሰለፍ ወደ ኋላ እንደማንል አቋማችን ለመግለጽ ነው የመጣ።
የተሻለች ኢትዮጵያን ለማየት ጽኑ ፍላጎት ያላቸው አስተያየት ሰጪዎቹ አጥፊዎች ለህግ እንዲቀርቡ እየተዋጉ ለሚገኙ የጸጥታ አካላት እያደረጉት ያለውን ድጋፍ አጠናክረው እንደሚቀጥሉ ተናግረዋል።
እንደ አማራ ብቻ ሳይሆን እንደ ኢትዮጵያዊነቴ ያለኝም ሙሉ ተሳትፎ ለማድረግ አሁን 100% ዝግጁ ነኝ።
ከአሁን በፊትም እኔ በመከላከያ ሰራዊት ነበር። አሁንም ቢሆን ወደ ግንባር ሄጄ ራሴን በክብር ለመሰዋት እፈልጋለሁ።
መንግስታችን ጥሪ ባቀረበልን ሰዓት ተነስተን ማድረግ ያለብንን ነገር በሙሉ እናደርጋለን። ከመከላከያችን ጎን ነን።
በቃ እኛ እነሱ ፍጻሜያቸው እስኪያምር ድረስ፣ ኢትዮጵያ አንድ እስክትሆን ድረስ እነሱ እኛ ከጎናቸው ነን።
ህብረተሰቡ የአካባቢውን ሰላም በመጠበቅ ለሰራዊቱ አስፈላጊውን ድጋፍ ማድረጉን እንዲቀጥል መልእክት ተላልፏል። ለአማራ ብዙኃን መገናኛ ድርጅት ለተጠናቀረው ዘገባ ኃይሉ ማሞ ጎንደር።
የአስቸኳይ ጊዜ አዋጅ መርማሪ ቦርድ በትግራይ ክልልና አዋሳኝ አካባቢዎች ቁጥጥር እንደሚያካሄድ ገለጸ። የከፋ ችግር የሚከሰትባቸው አካባቢዎች እየተለዩም የመርማሪ ቦርዱ አባላት በቦታው በመገኘት ቁጥጥር ያደርጋሉም ተብሏል። ዘመኑ ታደለ።
የኢፌዴሪ የሕዝብ ተወካዮች ምክር ቤት ጥቅምት 26 2013 ባካሄደው ስድስተኛ ዓመት የሥራ ዘመን ሶስተኛ መደበኛ ጉባኤ ሕገ መንግስቱንና ሕገ መንግስታዊ ስርዓቱን ከአደጋ ለመከላከል ሲባል በሚኒስትሮች ምክር ቤት የቀረበውንና ለ6 ወራት በትግራይ ክልል የሚተገበረውን የአስቸኳይ ጊዜ አዋጅ አጽድቋል። የአዋጁን አፈጻጸም የሚከታተል ሰባት አባላት ያሉት መርማሪ ቦርድም መሰየሙ ይታወሳል። መርማሪ ቦርዱ በሚያከናውናቸው ተግባራት ዙሪያ መግለጫ ሰጥቷል። በአስቸኳይ ጊዜ አዋጁ ምክንያት የታሰሩ ግለሰቦችን የማሳወቅ፣ የሚወሰዱ እርምጃዎች ኢሰብአዊ እንዳይሆኑ የመቆጣጠር፣ ኢሰብአዊ መሆናቸውን ሲያረጋግጥ ለጠቅላይ ሚኒስትሩና ለሚኒስትሮች ምክር ቤት የማሳወቅና የድርጊቱን ፈጻሚዎች ለሕግ የማቅረብ ኃላፊነቱን ለመወጣት የሚያስችሉ ስልቶችን አዘጋጅቶ ወደ ስራ እንደገባ ሰብሳቢው አቶ ለማ ተሰማ ገልጸዋል።
ህገ መንግስታዊ ኃላፊነቱን ለመወጣት ያስችለው ዘንድ አጠቃላይ የስራ እንቅስቃሴውን የሚመራበት የስራ እቅድ በማውጣትና እንደዚሁም ደግሞ የቦርድ አባላት የስነ ምግባር መመሪያን አውጥቶ በማጽደቅ ስራውን የጀመረበት ሁኔታ ነው ማለት ነው ያለው።
የከፋ ችግር የሚከሰትባቸው አካባቢዎች እየተለዩ የመርማሪ ቦርዱ አባላት በቦታው በመገኘት ቁጥጥር እንደሚያደርጉም ተናግረዋል።
በችግሩ ግዝፈት ለይተን ቅደም ተከተል አውጥተን ችግሮች አሉ በሚባሉበት አካባቢ ሁሉ እንደ መጠናቸው የአስቸኳይ ጊዜ አፈጻጸም መርማሪ ቦርድ አባላት በአካል በቦታው በመገኘት ጉዳዩን የሚመረምሩበት፣ ጉዳዩን የሚያዩበት፣ ኢሰብአዊ ድርጊቶች እንዳይፈጸሙ መቆጣጠር እና መከታተል ነው። ከዛ አልፎ ችግሮች በሚከሰቱበት ጊዜ ደግሞ እነኛ ችግሮች እንዲቆሙ ለሚመለከተው አካል ማቅረብ ነው። እንደገና በድርጊቱ ላይ የተሳተፉ አካላት ግለሰቦች የሚሆኑ ቡድኖች ተጠያቂ ሊሆኑ የሚችሉበትን ሁኔታ ለፍርድ የሚቀርቡበት ሁኔታ ማመቻቸት ይሆናል ማለት ነው።
የአስቸኳይ ጊዜ አዋጅ መርማሪ ቦርድ አዋጁ ከሚፈጸምበት የትግራይ ክልልን በተጨማሪ ከተሰጠው ኃላፊነት አንጻር ችግር ሊኖርባቸው ይችላል በሚባሉ አዋሳኝ የአፋርና አማራ ክልሎች ቁጥጥር እንደሚያደርግ የቦርዱ ምክትል ሰብሳቢ ወይዘሮ ጀንበርነሽ ክንፈ ገልጸዋል።
አፋር አካባቢ ተያይዞ የሚመጡ ነገሮች አሉ። ስደተኞች እየመጡ ነው። ሆስፒታል የሚገቡ ሰዎች ሊኖሩ ይችላሉ። አማራ ክልልም በተመሳሳይ ማለት ነው። ስለዚህ እኛ ስራ ስንሰራ በተለይ ከግብረ ኃይሉ ጋር አብረን እየሰራን ስለሆነ ግብረ ኃይሉ ባሰፋው ልክ እኛም ስራችን እያሰፋን መረጃዎችና ማስረጃዎች ይዘን በተለይ የሰብአዊ መብት ጥሰት የደረሰባቸው ሰዎች ካሉ ህገ መንግስቱ ያስቀመጠው ሰብአዊ መብታቸው እንዲከበር ነው የምናደርገው። ስለዚህ እኛ አያይዘን አሁን የስራ ወሰናችን በትግራይ ክልልና ተያያዥነት ባላቸው አጎራባች ክልሎች ያልናቸው አማራና በተለይ አፋርና አማራ ላይ ያሉ ነገሮች ካለ የስራችን አካል ይሆናሉ ማለት ነው።
ማህበረሰቡ ጥቆማዎችን ማድረስ የሚችልበት አሰራር መዘርጋቱን የገለጸው መርማሪ ቦርዱ በነጻ የስልክ መስመር 8557 እና በሌሎችም የስልክና የማህበራዊ ሚዲያ አማራጮች ጥቆማ መስጠት ይችላል ተብሏል።
ተስፋ በመቁረጥ ላይ የሚገኘው ዘራፊውና ከሃዲው የትህነግ ቡድን በአንዳንድ የክልሉ አካባቢዎች ችግር እንዳይፈጥር ህብረተሰቡ አካባቢውን በንቃት እንዲጠብቅ የአማራ ክልል የሰላምና የሕዝብ ደህንነት ጉዳዮች ቢሮ አሳሰበ። ቢሮው በወቅታዊ ጉዳይ የክልሉን የሰላም ሁኔታ አስመልክቶ መግለጫ ሰጥቷል። እያየው ተስፋ።
ወቅታዊ የክልሉን የሰላም ሁኔታ አስመልክተው መግለጫ የሰጡት የአማራ ክልል ሰላምና ሕዝብ ደህንነት ጉዳዮች ቢሮ ኃላፊ አቶ ሲሳይ ዳምጤ ከኢትዮጵያ ባለፈ የአፍሪካ ሰላም ዘብ በሆነው የመከላከያ ሰራዊት ላይ ጥቃት የፈጸመው ዘራፊውና ከሃዲው የህወሓት ቡድን በጀግናው ሰራዊትና በሀገር ወዳድ የአማራ ልዩ ኃይልና ሚሊሻ ግብዓተ መሬቱ ሊፈጸም ጫፍ ደርሷል። በየአውደ ውጊያው ሽንፈቱን እየተከናነበ የሚገኘው የህወሓት ቡድን ተስፋ በቆረጠበት በዚህ ወቅት በአማራ ክልል ላይ ችግሮች እንዲፈጠሩ ያደገበትን የጥፋት ሴራ መሸረቡን ስለማያቆም ህብረተሰቡ አካባቢውን በንቃት መጠበቁን አጠናክሮ መቀጠል ይኖርበታል። አሁን ላይ ክልሉ አንጻራዊ ሰላም ላይ እንደሚገኝም ገልጸዋል።
ውስጣችንም ጭምር የተለያየ ሰርጎ ገብ ጸጉረ ልውጥ በማስገባት ክልላችን የበለጠ እንዲተራመስ አቅዶ እየሰራ ያለበት ሁኔታ ነው ያለ። ከዚህ አኳያ የጸጥታ መዋቅሩ፣ መንግስት፣ የፖለቲካ አመራሩ፣ ህዝቡም ጭምር ጸጉረ ልውጦችን ሲያይ መረጃ በመስጠት ትብብር ማድረግ መቻል አለበት። አሁን የተጀመረውን ሰላም የመጠበቅ የመረጋጋት በክልላችን ያለውን አብሮ የማስቀጠል ሁኔታ በየትኛውም መንገድ ይህ ኃይል ግብዓተ መሬት እስከሚገባ ድረስ ክልላችን ላይ አገራችን ላይ እሱም የተመቸውን ሁሉ ለማድረግ ወደ ኋላ የማይል ኃይል ስለሆነ በተለይ ህዝቡ በየአካባቢው በየዞኑ በየከተማ አስተዳደሩ የኬላ ፍተሻዎች፣ የፓትሮል ከየት መጣ ብለን ጸጉረ ልውጡንም የመጠየቅ ለክልላችን፣ ለህዝባችን፣ ለሀገራችን፣ ለኢትዮጵያ ህዝብ አጠራጣሪ የሆነ ጉዳይ ካለ ለጸጥታ መዋቅሩ ሪፖርት በማድረግ አስፈላጊው ምርመራ እየተደረገ ክልላችን ሀገራችን ከጥፋት የምንታደግበት ሁኔታ ስለሚኖር ከዚህ አኳያ ህዝቡ፣ ወጣቱ፣ በዚህ ደረጃ የሚሳተፈው የህብረተሰብ ክፍል እዚህ ላይ ትብብር ማድረግ መቻል አለበት። በተለይ በሃይማኖት ተቋማት ላይ፣ መስጊዶች ላይ፣ ቤተክርስቲያናት ላይ በተለያየ መንገድ የፋይናንስ ተቋማት፣ ሌሎች መሰረተ ልማቶችንም ቢሆን አስፈላጊው ጥበቃ እንዲደረግ ህዝባችንም ጭምር መረጃ መስጠት መቻል አለበት። ስለዚህ እዚህ አካባቢ ነው አሁን እኛ ሰላምና ደህንነታችን እናረጋግጥ ስንል ህዝባችን እዚህ አካባቢ መተባበር መቻል አለበት።
የክልሉ ህዝብ ከምንጊዜውም በላይ አንድ መሆን ያለበት ወቅት ላይ እንገኛለን ያሉት ኃላፊው ለዚህም ከሚመለከታቸው አካላት ጋር በትብብር እየሰራን ነው ብለዋል።
የአማራ ህዝብ አሁን አንድ የሚሆንበት ወቅት አሁን ነው። በየትኛውም መንገድ የተለያየ ሀሳብ ሊኖረን ይችላል። በተለያየ መንገድ ተፎካካሪ ፓርቲዎችም ጭምር እያገዙ ነው። አሁንም ይሄ ተጠናክሮ መቀጠል መቻል አለበት።
እየተካሄደ ያለው ሰላምን የማስከበር እርምጃ የሀገር መከላከያ ሰራዊትን ወገን መስሎ ከኋላው በመውጋት ሀገርን ለውጭ ጠላት እንድትጋለጥ ያደረገ ህገወጥ ቡድን ጋር በመሆኑም ሀገር ወዳድ የሆነው የአማራና የትግራይ ህዝብ ግንኙነት ቤተሰባዊነቱን እንደተላበሰ የሚቀጥል ይሆናል ብለዋል አቶ ሲሳይ።
በአማራ ህዝብና በትግራይ ህዝብ መካከል እውነቱን ለመናገር ልዩነት የሚፈጠርበት ሁኔታ ይኖራል ብለን አንገምትም። ይሄን የጥፋትና የክደት ቡድን የትግራይ ህዝብም ቢሆን አሳፋሪ ድርጊት በመፈጸሙ ከሃዲ በመሆኑ ከአብራኩ የተፈጠረ ቢሆንም ግን ባንዳ እንደሆነ፣ አሸባሪ እንደሆነ፣ ከሚወደው የኢትዮጵያ ህዝብ የአማራ ህዝብ እየነጠለው እንደሆነ አስፈላጊውን ይሄን ኃይል የዚህን ኃይል ህግና ስርዓት ለማስከበር በምናደርገው እንቅስቃሴ ሁሉ ድጋፍ የሚያደርግበት ሁኔታ እንደሚኖር ምንም ጥርጥር የለውም።
ከሃዲውና ዘራፊው የትህነግ ቡድን ተስፋ በመቁረጥ ስሜት የተለያዩ የውሃና ኤሌክትሪክ መሰረተ ልማቶች ላይ ጥቃት እንዳያደርስ የተጠናከረ ጥበቃ እያደረጉ መሆኑን የባህር ዳር ውሃ ፍሳሽና አገልግሎት የአማራ ክልል ኤሌክትሪክ አገልግሎት ጽሕፈት ቤት ተናገሩ። ከእነዚህ ተቋማት በተጨማሪ በተለያዩ ማህበራዊና ኢኮኖሚያዊ ተቋማትና ትልልቅ መሰረተ ልማቶች ላይ ጥቃት እንዳይፈጸም ከፌዴራል የጸጥታ መዋቅርና ከህብረተሰቡ ጋር በቅንጅት እየሰራ መሆኑን የአማራ ክልል ፖሊስ ኮሚሽን ገልጿል። ተስፋ ሞላ።
የትህነግ ከሃዲና ዘራፊ ቡድን ያሰማራቸው የጥፋት ተልዕኮ ያነገቡ ግለሰቦች በተለያዩ የሀገራችንና የክልላችን አካባቢዎች ከህብረተሰቡ ጋር ተመሳስለው ጥቃት ለማድረስ ሲሞክሩ በቁጥጥር ስር እየዋሉ ይገኛሉ። እነዚህ የጥፋት ቡድኖች ጉዳት ሊያደርሱባቸው ይችላሉ ተብሎ ከሚገመቱ መሰረተ ልማቶች መካከል የመጠጥ ውሃ ተቋማት ይጠቀሳሉ። የአማራ ቴሌቪዥንም የባህር ዳር ውሃና ፍሳሽ አገልግሎትን በጉዳዩ ላይ አናግሯል። አገልግሎት ጽሕፈት ቤቱም በተለያዩ የውሃ ማመንጫ ጥልቅ ጉድጓዶችና ምንጮች፣ የውሃ ማጠራቀሚያ ጋኖችና ከፍተኛ የማከፋፈያ መስመሮች ላይ ጥቃት እንዳይደርስ ከወትሮ በተለየ መንገድ የተጠናከረ ጥበቃ እያደረገ እንደሆነ ገልጿል።
ራሱን የቻለ ግብረ ኃይል አቋቁመናል። ያ ግብረ ኃይል ፓትሮል እያደረገ እየዞረ የውሃ ተቋሞቻችንም የሚያይ፣ ስጋቶችም ካሉ ስጋቶችን ቀጥታ ለተቋሙና ለሚመለከታቸው የጸጥታ አካላት የሚያቀርብ፣ በተመሳሳይ መልኩ እያንዳንዱ የውሃ ተቋም ላይ ያለ ጥበቃ ሰራተኛ ደግሞ ተጠንቅቆ በጥንቃቄ መልክ እንዲሰራ፣ የስራ ቦታው ላይም በአግባቡ እንዲገኝ፣ መረጃዎችም ሲኖሩ መረጃዎችን ለማን መስጠት እንዳለበት የ orientation ስራም በተደጋጋሚ እየሰሩ ናቸው ያሉት እና ድንገተኛ ፍተሻ በተመሳሳይ መልክ በየሁሉም የውሃ ተቋሞቻችን ላይ እየተገኙ ድንገተኛ ፍተሻ ያደርጋሉ። ይህን ስራ ያው በልዩ ሁኔታ የጀመርነው ነው ከዚህ በፊት ከነበረው።
በተጨማሪም የውሃ ተቋማቱ ከሚገኙባቸው የባህር ዳር ከተማ አስተዳደርና የባህር ዳር ዙሪያ ወረዳ የአስተዳደርና ጸጥታ መስሪያ ቤቶች ጋር በቅንጅት እየተሰራ እንደሆነ ተገልጿል። ህብረተሰቡም በማጠራቀሚያ ጋኖች፣ በትልልቅ መስመሮችና የውሃ ማመንጫ አካባቢዎች ላይ አጠራጣሪ ሁኔታዎችን ሲመለከት በባለቤትነት ስሜት የመከላከልና መረጃዎችን ለዋናው ጽሕፈት ቤትና ቅርንጫፍ ጽሕፈት ቤቶች ወይም ለአካባቢው የጸጥታ አካላት እንዲያደርስ ጥሪ ቀርቧል። በተቋሙ ላይ ሀሰተኛ መረጃዎች ሊሰራጩ ስለሚችሉም ህብረተሰቡ ከመደናገጥ እንዲቆጠብና የተቋሙን መረጃዎች ብቻ እንዲከታተል ስራ አስኪያጁ አቶ ይርጋለሙ አሳስበዋል።
ከውሃ ተቋሙ ውጭ ያለ አካል በማህበራዊ ሚዲያዎች ወይም ድረገጾችን በመጠቀም ውሃ ተበክሏል፣ ውሃ እንደዚህ ሆኗል፣ ጉዳት ደርሷል እየተባለ የሚነሱ ነገሮች አሉ። ዞሮ ዞሮ እነዚህ በጅምላ የሚነገሩ ነገሮችን ሙሉ ለሙሉ ህብረተሰቡ መስማት የለበትም። ከሚመለከተው አካል በትክክል መስማት አለበት ማለት ነው።
የአማራ ክልል የኤሌክትሪክ አገልግሎት ዋና ጽሕፈት ቤትም የተቋሙን መሰረተ ልማቶች ከጥቃት ለመከላከል ትኩረት ሰጥቶ እየሰራ እንደሆነ ገልጿል።
ከወትሮ በተለየ በተጠናከረና በተናበበ ሁኔታ በየደረጃው ካለ የጸጥታ ኃይል ጋር እየሰራን ያለ ነው። ከዚህ አኳያ ብዙ የተለየ ችግር ያጋጥመናል ብለን አናስብም። በፓትሮል ጭምር ክትትል የሚደረግባቸው ቦታዎች አሉ። እስካሁን ባለው ሁኔታ በጥሩ ሁኔታ እየቀጠለ ያለ ነው ማለት ነው።
ከወቅታዊ ሁኔታው ጋር ተያይዞ የኃይል መቆራረጥ ቢያጋጥም እንኳ ፈጥኖ አገልግሎቱን ለማስቀጠል ተቋሙ ዝግጁ መሆኑ የተገለጸ ሲሆን ህብረተሰቡ አጠራጣሪ ሁኔታዎችን ሲያይም መረጃ እንዲሰጥና አጋርነቱን እንዲያሳይ ጥሪ ቀርቧል።
የኃይል መቆራረጥ በተለየ ሁኔታ እንዳያጋጥመን ቅድመ ዝግጅት የማድረግ፣ መቆራረጥ በሚያጋጥምበት ሰዓት ደግሞ በፍጥነት አገልግሎቱን ወደነበረበት ለመመለስ የቴክኒክ ቲማችን በየአካባቢው ተደራጅተው ከአካባቢ መስተዳድር ጋር፣ ከህብረተሰቡ ጋር ተቀናጅተው ለመስራት ጥረት እያደረግን ነው።
ተስፋ የቆረጠው ከሃዲው የትህነግ ቡድን በአማራ ክልል በሚገኙ ማህበራዊና ኢኮኖሚያዊ ፋይዳቸው ከፍተኛ የሆኑ መሰረተ ልማቶች ላይ በተለያየ መልኩ ጉዳት እንዳያደርስ የክልሉ ፖሊስ ኮሚሽን ከፌዴራል የጸጥታ ኃይልና ከህብረተሰቡ ጋር የተጠናከረ አደረጃጀት ፈጥሮ እየሰራ እንደሆነም ገልጿል።
የጸጥታ ኃይሉ እንዲሁም ማህበረሰቡ እጅ ጓንት ሆኖ ከመቼውም ጊዜ በበለጠ ያው ከዚህ በፊትም ጥበቃዎች ይደረጋሉና አሁን ደግሞ ወቅቱን መሰረት ተደርጎ ችግሮች እንዳይፈጠሩ፣ ሌላ የጸጥታ ስጋት እንዳይፈጠርበት በማለት 24 ሰዓት stand by ሆኖ ከማህበረሰቡ ጋር የተለያዩ መረጃዎችን እየተቀባበሉ የሚጠበቁበት ሁኔታ ነው ያለው ማለት ነው።
የክልሉ ህዝብም የመሰረተ ልማት አውታሮችን ከጉዳት ለመጠበቅ በአጋርነት እየሰራ መሆኑን የፖሊስ ኮሚሽኑ የስልጠናና ግንዛቤ ማስጨበጥ ክፍል ኃላፊ ዋና ኢንስፔክተር አባይ ሙሉጌታ ተናግረዋል።
መረጃዎችን በመስጠት በማጋለጥ በኩል ማህበረሰቡ የኔነት ስሜት ተሰምቶት ከጸጥታ ኃይሉ ጎን የሆነ፣ እንዲያውም ቅድሚያ ለእኛ ስጡን የሚል ነው ማህበረሰቡ አሁን ያለው። እና እያንዳንዱ ተቋማቶች ችግሮች ከመፈጸማቸው ወይም ከመፈጠሩ በፊት የኔ ባይነት ስሜት ይዞ በአግባቡ ነቅቶ እየጠበቀ ያለበት መንገድ አለ። እንደ መብራት ኃይሎች፣ ዩኒቨርሲቲዎች አካባቢ፣ የተለያዩ ውሃዎች አካባቢ የእኛ ነው የሚል ስያሜ ያለውና ለጸጥታ ኃይሉ ብቻ ያልተውበት ሁኔታዎች ናቸው ያሉት ማለት ነው።
የትህነግ ከሃዲ ጁንታ ታጣቂ ኃይሎች ላይ እየተወሰደ ያለው እርምጃ ተጠናክሮ መቀጠሉን የሀገር መከላከያ ሰራዊት የራያ ግንባር አስታወቀ። የጽንፈኛው የትህነግ ቡድን ታጣቂን በመደምሰስና የያዛቸውን አካባቢዎች በማስለቀቅ በአጭር ጊዜ ውስጥ ሕግ የማስከበር ተልዕኮን ለማጠናቀቅም ሙሉ አቅም አለን ብሏል። ስማቸው ሸቴ ተጨማሪ አለው።
በራያ ግንባር የተሰለፉት የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና የሚሊሻ አባላት የዘራፊውና የከሃዲውን የትህነግ ጁንታን ታጣቂ ኃይል በመደምሰስ ቁልፍ ቦታዎችን እያስለቀቁ ነው። ጽንፈኛው የትህነግ ቡድን ለጦርነት ይጠቀምባቸው የነበሩ መሳሪያዎችን በመማረክና በመደምሰስ የሀገርን ክብር የማስጠበቅ ተልዕኳቸውን በብቃት እየተወጡ ቀጥለዋል። የሀገር መከላከያ ሰራዊት አባላቱ የታጣቂውን የህወሓት ኃይል በመደምሰስ ድል እየተቀዳጁ መሆኑን ተናግረዋል።
ሰራዊቱም ሞራል አለው። ምግብ አይልም ውሃ አይልም፣ 24 ሰዓት ሙሉ በሙሉ አቅሙ ማለት ነው። ውሃ ሳይጠይቅ ምግብ ሳይጠይቅ በ24 ሰዓት ሙሉ እየተዋጋ ነበር ማለት ነው። ይህን ከጨረስን በኋላም ወደፊት ለምን አንቀጥልም የሚል ሰራዊቱ ጥያቄ ነበረ። አሁን እንደምታየው አሁን ተጠግተናል፣ እንቀጥላለን ወደፊት ማለት ነው።
እነሱ የወጡ ተራራ ወጥተን አብረን ስንዋጋ ነበር ማለት ነው። ወንዶች ከወንዶች ጋር እኩል ተራራ ወጥተን ስንዋጋ ጠላትም አግኝተን ደምስሰናል ማለት ነው። ይሄን ተራራ ወተንም ጠላት አግኝተናል፣ ደምስሰናል ማለት ነው። አሁንም ለወደፊት ወደ ኋላ የምንመለስ በቁርጠኝነት ከማንም በላይ እንታገላለን ብለን እናስባለን።
በሀገር መከላከያ ሰራዊት የደቡብ እዝ የሰው ሀብት ልማትና የሚዲያ አስተባባሪ ኮሎኔል ደጀኔ ጸጋዬ እንዳሉት የትህነግ ስግብግብ ኃይል ያሰለፋቸውን ታጣቂዎችን በመደምሰስና ለጦርነት ምሽግ ያዘጋጃቸውን ቦታዎች በመቆጣጠር አካባቢውን ለቆ እንዲወጣ እያደረጉ ነው።
ቀጠናው ላይ የመከላከያ ሰራዊታችን በከፍተኛ ጀግንነት እዚህ አካባቢ ያለውን ጠላት ሙሉ በሙሉ የደመሰሰበት ሁኔታ ነው ያለው። ስለዚህ እዚህ አካባቢ ሲጠቀምባቸው የነበሩት አንድ ዙ 23 እና ለምሽግ ስራ የሚጠቀምባቸው ትራክተሮች፣ ዶዘሮች እዚህ አካባቢ ጥሏቸው አንጠባጥቦ እንደሄደ ነው ተጨባጭ ማስረጃው የሚገኘውና ወገን በዚህ አካባቢ በከፍተኛ እልህና ጀግንነት በተሞላበት ጠላትን እነዚህ እንኳን ለሰው ለዝንጀሮ በጣም አስቸጋሪ የሆኑ ወረዳዎችን በከፍተኛ አካል ብቃት በጀግንነት ጠላት የገባበት ገብቶ በመደምሰስ ይህን ቦታ ወገን እንዲቆጣጠረው አድርጓል።
የትግራይ ልዩ ኃይልና የሚሊሻ አባላት ከትህነግ ጽንፈኛው ቡድን እኩይ ተግባር በመቆጠብ እጃቸውን ለሀገር መከላከያ ሰራዊት እንዲሰጡ የ3 ቀናት ቀነ ገደብ በጠቅላይ ሚኒስትር አብይ አህመድ ተሰጥቷቸው ነበር። ቀነ ገደቡ በመጠናቀቁ እድሉን ያልተጠቀሙ የልዩ ኃይልና የሚሊሻ አባላት ላይ እየተወሰደ ያለው እርምጃ ተጠናክሮ መቀጠሉንም ተናግረዋል።
ይሄ አደገኛ የሆነ ጁንታ ኃይል ለ3 ቀን እድል ተሰጥቶታል። የ3 ቀን የተሰጠውን እድል ባለመጠቀሙ ምክንያት ነው የተደመሰሰው። ሰራዊታችን በሁሉም አቅጣጫዎች ወደፊት እየገሰገሰ ነው። ጁንታው ቡድን ወደ መቀሌ እየተሰባሰበ ነው። አሁን ካለንበት ቦታ ከ120 ኪሎ ሜትር አይርቅም መቀሌ። ስለዚህ በቅርብ ጊዜ ታላቁን ድል ለኢትዮጵያ ሕዝብ እናበስራለን ብለን እናስባለን።